በድጋሜ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሰኔ 18 ቀን 2016 የሸገር ታይምስ ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። የባህር ዳሩ የሰላም ኮንፈረንስና በጎን የቀጠለው ጦርነት። በበቂ ተገዳድለናል፣ በሚገባ ተተኳኩሰናል፣ በቃን፣ ከድርድር ውጭ አማራጭ የለንም። አቶ አገኘሁ ተሻገር። በሸዋና በሰሜን ወሎ እጅግ ከባድ ጦርነት ተደርጓል። መገናኛ ብዙሃን የዘገቡት ነው። ዝርዝር መረጃውን እንመለስበታለን። ሚኒስትሩ ነጋዴዎችን አስፈራርተዋል። በፓርላማ የተሰማው የሚኒስትር ዴኤታው ማስፈራሪያ የመረጃ ቅኝታችን ትኩረት ነው። ሌሎች ወቅታዊ ጉዳዮች ተካተዋል። እንደተለመደው እየሰማችሁን አብራችሁን እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። በትላንትናው ዕለት የተጀመረው የባህር ዳሩ የሰላም ኮንፈረንስ ዛሬም ቀጥሏል። ይህ ኮንፈረንስ ሰላም ለሁሉም ሁሉም ለሰላም የሚል መሪ ቃል እንደተሰጠውና በበርካታ የአማራ ክልል ከተሞች የተካሄዱ ስብሰባዎች ማጠቃለያ መድረክ እንደሆነም ነው የተነገረው። በርካታ የአማራ ተወላጅ ጀነራል መኮንኖች፣ ፖለቲከኞችና ሕዝብ ይሰማቸዋል፣ ያደምጣቸዋል ተብሎ የታሰቡ ታዋቂ ሰዎች የተሳተፉበት ሲሆን ዛሬ የኮንፈረንሱ ማጠናቀቂያ ሲበሰር የአቋም መግለጫ ይሰጥበታል ተብሎም ይጠበቃል። የኮንፈረንሱ ዓላማ የአማራ ክልሉን ጦርነት መቋጨት፣ የታጠቁ ኃይሎችን ወደ ሰላማዊ ውይይት ማምጣት እንዲሁም ህዝቡ ከገባበት ታሪካዊ ውርደት ማውጣት ነው ተብሎለታል። በዚህ ኮንፈረንስ ላይ የተገኙት የቀድሞው የክልሉ ርዕሰ መስተዳድርና የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በበቂ ተገዳድለናል፣ በሚገባ ተታኩሰናል፣ በቃን፣ ከድርድር ውጭ አማራጭ የለንም ሲሉ ተደምጠዋል። ተማሪዎች ትምህርታቸውን መማር አልቻሉም። ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ የሚገኙት ልጆች መልካም ውጤት ማስመዝገብ አልቻሉም። በርካቶች ትምህርታቸውን እያቋረጡ ነው። በመንግስት በኩል ልማት ማከናወን አልቻልንም። በርካታ ቀውስ ተፈጥሯል ሲሉ በአደባባይ ተናግረዋል። ህዝባችን የከፋ ችግር ውስጥ ወድቋል የሚሉት አቶ አገኘሁ ተሻገር አይናገርም፣ ነገር ግን ቢናገር ችግር ይደርስበታል። ማዳበሪያ ማስገባት አልተቻለም፣ ያለንበት የከፋ ሁኔታ ይህ ነው ብለዋል። የፌዴሬሽን ምክር ቤቱ አቶ አገኘሁ ተሻገር ሲቀጥሉም ይህንን ነገር ካላስቆምነው በስተቀር ክልላችንን ፈቀቅ ማድረግ አንችልም። የአማራ ክልል የኢትዮጵያን 30% ሰብል ምርት የሚሸፍን ሆኖ ሳለ ዛሬ ይህንን ምርት ወደ ቤት ማስገባት አልተቻለም ነው ያሉት። እውነታው መንግስት በአማራ ክልል ማዳበሪያ፣ ምርጥ ዘር ማከፋፈል ያልቻለበት፣ ብድር መሰብሰብ ያልተቻለበት፣ ባንኮች አገልግሎት መስጠት አልቻሉም፣ ነጋዴው ሰርቶ ራሱን ማሻሻል አልቻለም፣ ያለንበት ሁኔታ ይህ ነው ብለዋል። እናም ይህ መገዳደል እንዲቆም ካላስቆምነው በስተቀር ክልላችን ፈቀቅ ሊል አይችልም ነው ያሉት። አቶ አገኘሁ በስሜት ሲናገሩም በቃ ተገዳደልን እኮ እስኪ በቃን ድረስ ተዋጋን፣ ተታኮስን፣ ፈቀቅ አላልንም፣ መፍትሄ አላመጣንም ነው ያሉት። እናም ጦርነት ይብቃን፣ አባቶች ታሪካዊ ኃላፊነት አለባችሁ፣ ጫካ የገቡትን ልጆች አምጥታችሁ ሰላማዊ አማራጮችን እንዲከተሉ አድርጉ በማለት ጥሪ አቅርበዋል። እዚህ ውስጥ ሌላው አካል የችግሩ አካል አድርጌ እኔን እያወጣሁ አይደለም የሚሉት አቶ አገኘሁ እኔም የችግሩ አካል ነኝ ይላሉ። ሁላችንም የችግሩ አካል ነን ብለዋል። እናም ህዝባችንን በቃ እንበለው፣ መዋጋት መታኮስ በቃ ኖርንበት ባይ ናቸው። ይህ ሀገር የፌዴራል ስርዓት የሚከወንበት ነው፣ በውይይትና ድርድር እንጂ በኃይል ፍላጎታችንን መጫን ፈጽሞ አንችልም ብለዋል። እናም በውይይት በምክክር በንግግርና ድርድር ችግሮቻችንን እንፍታ ሲሉ ነው የጠቆሙት። ጠቅላይ ሚኒስትር አብይ የአባይ ድልድይ ሲመረቅ የፋኖ ኃይል በአማራ ክልል ርዕሰ መስተዳድር አረጋ ከበደ ስር ሆነው ችግራቸውን ይፍቱ በማለት ምክር ለግሰው ነበር። አቶ አገኘሁ ይህ የድርድር ጥሪ ነው ይላሉ። አሁንም እኛ ለመወያየት ለመደራደርና ለመመካከር ዝግጁ ነን ሲሉ ተደምጠዋል። በዚህ ኮንፈረንስ የተገኙ ተሳታፊዎች ተሰብስቦ መበተን ሳይሆን ታሪካዊ ኃላፊነት አለባችሁ፣ የታጠቀውን ኃይል ወደ ሰላማዊ አማራጭ አምጡ ብለዋል። የአማራ ክልል ከሌላው የኢትዮጵያ ክፍል በተለየ መሪዎች የሚገደሉበት ነው ይላሉ። ከሀገራዊ ለውጡ በኋላ መሪ ይገደላል። በይፋ የትም ክልል ውስጥ ያልተፈጸመ አማራ ክልል ውስጥ በተደጋጋሚ ጊዜ ተገድሏል። የክልል ርዕሳነ መስተዳድሮች፣ የፓርቲ መሪዎች፣ የዞንና ወረዳ መሪዎች ተገድለዋል ብለዋል። ይሄ ከሌሎች አካባቢዎች ይብስ ካልሆነ በስተቀር አያንስም የሚሉት አገኘሁ ይሄ ችግር ነው ያጋጠመን ሲሉ አስታውሰዋል። ይህንን ክልል ለማሻገር ብዙ መስዋዕትነት ተከፍሏል የሚሉት አቶ አገኘሁ መሪ ካላከበርን እንደተዋረድን እንቀራለን ባይ ናቸው። እኔን እንደ መሪ አረጋ ከበደን እንደ መሪ ካላከበርን ሄዶ ሄዶ ውርደትና ማነስ ነው የሚሆነው የሚሉት አቶ አገኘሁ መሪነት የሚገኘው በታሪክ አጋጣሚ መሆኑን አንዘንጋ ብለዋል። ሌላ ቦታ በሚያዩት እንደሚቀኑ በመጠቆም የሚቃወሙም የሚደግፈውም የኔ መሪ ነው ሲል እሰማለሁ፣ እኛ ግን በዚህ መንገድ ዋጋ አይሰጠንም ባይ ናቸው። የዕለቱ መረጃ እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ።
በሸዋና በሰሜን ወሎ እጅግ ከባድ ጦርነት ተደርጓል ሲሉ መገናኛ ብዙሃን ዘግበዋል። በሀብሮ ወረዳ የተኩስ ልውውጥ ባልታጠቁ ነዋሪዎች ላይ ሞትና የአካል ጉዳት መድረሱን ነዋሪዎች ይፋ ማድረጋቸውን የአሜሪካ ድምጽ ዘግቧል። በሰሜን ወሎ ዞን ሀብሩ ወረዳ ውርጌሳ ከተማ አካባቢ ባለፈው ሳምንት ሐሙስ በመከላከያ ኃይልና በፋኖ ታጣቂዎች መካከል በነበረ የተኩስ ልውውጥ ባልታጠቁ ሰዎች ላይ የሞትና የአካል ጉዳት መድረሱን ነዋሪዎች አስታውሰዋል። በደህንነት ምክንያት ስማቸው እንዲገለጽ ያልፈለጉ ነዋሪዎች እንዳሉት ከ5 ሰዓት እስከ ምሽቱ 1 ሰዓት ዘልቋል በተባለው ውጊያ አምስት ንጹሐን ዜጎች ተገድለዋል። አራት ወንድና አንድ ሴት በጦርነቱ ሕይወታቸው እንዳለፈ ነው የተሰማው። ሌሎቹ ግን የሟቾች ቁጥር ከዚህም ሊበልጥ እንደሚችል ነው የሚናገሩት። ለ6 ሰዓት ዘልቋል በተባለው በዚህ ጦርነት ከባድ መሳሪያ ጥቅም ላይ ስለመዋሉም ተናግረዋል። በሰሜን ኢትዮጵያ ጦርነት አይተነው የማናውቀው አይነት ረጅም ሰዓት የወሰደ የተኩስ ልውውጥ ነበርም ብለዋል። በከተማው የጸጥታ ችግር እንደነበርና የተጎዱም ሰዎች መኖራቸውን የጠቀሰው የሀብሮ ወረዳ አስተዳደር አሃዛዊ መረጃ ለመስጠት ግን በምርመራ ላይ መሆኑን ለአሜሪካ ድምጽ ገልጿል። በጦርነቱ መካከል ላይ በመሆን በተባባሪም ሆነ በሌላ አጋጣሚ ጉዳት የደረሰባቸውን ንጹሐን ዜጎች አሉ ብለዋል። ነገር ግን ትክክለኛውን ቁጥር አሁን ላይ ማወቅ አንችልም ባይ ናቸው። ህዝቡ በኑሮ ውድነትና በጦርነት እጅግ መሮታል ይላሉ። የሀሳብ ልዩነት ካለ ሰው ሳይጎዳዳ በጠረጴዛ ዙሪያ መወያየት ግድ ይላል ሲሉም ጥሪ አቅርበዋል። ከውርጌሳ ከተማ በተጨማሪም በተለያዩ የሀብሮ ወረዳ አቅራቢያዎችም የጸጥታ ችግር እንደሚስተዋል የጠቆሙት ዋና አስተዳዳሪው ሁሴን መሐመድ በህዝቡ ዕለታዊ ኑሮ ላይ ጫና መፍጠሩን አመልክተዋል። በደህንነት ምክንያት ማንነታቸው እንዲገለጽ ያልፈለጉ የአካባቢው ጤና ባለሙያ ስምንት ሲቪል ሰዎች በጦርነቱ ጉዳት ደርሶባቸው እየታከሙ ይገኛሉ ብለዋል። ጉዳታቸው ከባድ የሚባል እንጂ ቀላል አይደለም በማለትም ነው የተናገሩት። በአማራ ክልል ለሁለተኛ ዙር የታወጀው የአስቸኳይ ጊዜ አዋጅ ባለፈው ግንቦት 24 መጠናቀቁ ይታወሳል። በሰሜን ሸዋም በተለያዩ አካባቢዎች ባለፉት ቀናት ብርቱ ውጊያ መደረጋቸው ተሰምቷል። በመራቢቴ፣ ለሚ፣ በጃማ፣ ደብረ ብርሃን ከተማ አካባቢ፣ ከሰም ወይም ቡልጋ ቀጠናና ሌሎች ቦታዎችም የተኩስ ልውውጥ መደረጉ ተሰምቷል። በእነኛ አካባቢዎች በፋኖ ኃይሎችና በኮማንዶች እንዲሁም በሪፐብሊካን ጋርድ መካከል የተኩስ ልውውጥ መደረጉን ነው የዘገቡት። በዚህም ውጊያ በሁለቱ ተፋላሚ ኃይሎች መካከል ጉዳት መድረሱ ነው የተሰማው። ይህ ሸገር ታይምስ ነው። የመረጃ ቅኝታችን እንደቀጠለ ይገኛል። ሚኒስትሩ ነጋዴዎችን አስፈራርተዋል። በፓርላማ የተሰማው የሚኒስትር ዴኤታው ማስፈራሪያን እንመልከት። ዶክተር ኢዮብ ተካልኝ በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም ሲሉ ተደምጠዋል። የኢትዮጵያ መንግስት ከዚህ ቀደም ለሀገር ውስጥ ባለሀብቶች ተከልክለው የነበሩ የወጪ፣ የገቢ፣ የጅምላና ችርቻሮ የንግድ ዘርፎችን አቅሙ ላላቸው የውጭ ባለሀብቶች እንዲከፈቱ የሚያስችል መመሪያ ባለፈው መጋቢት ወር ላይ አውጥቷል። መንግስት የንግድ ስርዓቱን ለገበያ ክፍት የማድረግ አቅጣጫ መያዙ በጣም ወሳኝ ጉዳይ ነው ሲሉ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ትላንት በፓርላማ በነበረው ስብሰባ ላይ ተናግረዋል። ዶክተር ኢዮብ ይህን ያሉት በ2017 የፌዴራል መንግስት በጀት ላይ ለመወያየት የፓርላማው የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ በጠራው ስብሰባ ላይ ማብራሪያ በሰጡበት ወቅት ነው። ሚኒስትር ዴኤታው በዚሁ ማብራሪያቸው የኢትዮጵያ መንግስት የዋጋ ግሽበት ለማረጋጋትና ከሀገር ውስጥ የሚሰበሰበውን ገቢ ለማሳደግ እየወሰዳቸው ያሉ እርምጃዎችን ዘርዝረዋል። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋ ጭማሪ እያየን ነው፣ ይህንን ማስቀጠል የለብንም ሲሉ የተደመጡት ዶክተር ኢዮብ ይህን ችግር ለመፍታት መንግስት በመፍትሄነት ያስቀመጠው ውድድር እንዲኖር ማድረግ መሆኑን ጠቁመዋል። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸው ወሳኝ ለውጦች በንግድ ስርዓት ውስጥም ማካተት አለብን ሲሉ ተደምጠዋል። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ የበለጠ የሚወደድበት ምንም ምክንያት የለም ሲሉ ሚኒስትር ዴኤታው ጠንከር ያለ ሀሳባቸውን ሰንዝረዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ ኢንቨስትመንት ቦርድ የዛሬ 3 ወር ገደማ ባወጣው አዲስ መመሪያ መሰረት ማንኛውም የውጭ ባለሀብት ከዚህ ቀደም ለሀገር ውስጥ ባለሀብት በተከለከሉ የችርቻሮ ንግድ ኢንቨስትመንት መስኮች መሰማራት ይችላል። ይኸው መመሪያ ከማዳበሪያና ነዳጅ ገቢ ንግድ በስተቀር ማንኛውም የውጭ ባለሀብት ለሀገር ውስጥ ባለሀብት በተከለከሉ በሁሉም የገቢ ንግድ ኢንቨስትመንት መስኮች መሰማራት እንደሚችል ደንግጓል። ከዚህ ጋር በተያያዘ ኢትዮጵያ ከፓሪስ ክለብ አበዳሪ ሀገራት ያገኘችው የዕዳ ክፍያ እፎይታን ለተጨማሪ ጊዜያት ይራዘማል ብላ እንደምትጠብቅ የገንዘብ ሚኒስትር ዴኤታው ተናግረዋል። ሚኒስትር ዴኤታው ይህን ተስፋቸውን የገለጹት የኢትዮጵያ ይፋዊ አበዳሪዎች የሰጡት የዕዳ ክፍያ እፎይታ ቀነ ገደብ ሊጠናቀቅ አንድ ሳምንት በቀረው በዚህ ጊዜ ነው። የፓሪስ ክለብ ሀገራት ኢመደበኛ ስብሰባ ተበዳሪዎች ለሚገጥማቸው የዕዳ አከፋፈል እክል ስርዓት ያለው ዘላቂ መፍትሄ የማመቻቸት ሚና ያለው ነው። በዚህ ኢመደበኛ ስብሰባ ውስጥ አሜሪካ፣ ጀርመን፣ ፈረንሳይ፣ ጣሊያንና ዩናይትድ ኪንግደምን ጨምሮ 22 ሀገራት ተካተዋል። የፓሪስ ክለብ ሀገራት ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር ከስምምነት ላይ እስክትደርስ ድረስ በ23 በ2024 መክፈል ለነበረባት የ1.5 ቢሊዮን ዶላር ብድር እፎይታ የሰጧት ባለፈው ህዳር ወር ነው። ለብድር እፎይታው የተቀመጠው ቀነ ገደብ የሚያበቃው መጋቢት 22 2016 የነበረ ቢሆንም የኢትዮጵያ መንግስት ከአይኤምኤፍ ጋር ከስምምነት ላይ ባለመድረሱ ለተጨማሪ ወራት ተራዝሟል። በመጪው እሁድ ሰኔ 23 የሚያበቃው ቀነ ገደብ በድጋሚ የመራዘም ተስፋ እንዳለው ገንዘብ ሚኒስትር ዴኤታው ትላንት ሰኞ በፓርላማ በነበረው የቋሚ ኮሚቴ ስብሰባ ላይ ጥቆማ ሰጥተዋል። ዶክተር ኢዮብ ስለዚህ ጉዳይ ያነሱት የውጭ ብድር የእፎይታ ጊዜን በተመለከተ ከፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለቀረበላቸው ጥያቄ በሰጡት ምላሽ ነው። ቋሚ ኮሚቴው የፌዴራል መንግስት ለ2017 ያዘጋጀው በጀት የዕዳ ክፍያ ሽግሽግንና የእፎይታ ጊዜን ታሳቢ ተደርጎ የተዘጋጀ መሆኑን በተመለከተ ከሚኒስትር ዴኤታው ማብራሪያ ጠይቋል። ዶክተር ኢዮብ ለፓርላማ አባላቱ ባቀረቡት ማብራሪያ በእጃችን የገባው ሽግሽግ ተካቷል፣ ግን ተጨማሪ የዕዳ ሽግሽግና እፎይታ ደግሞ እንጠብቃለን ብለዋል። ከዚህ የሚገኘው ቁጠባ ወይም saving ተጨማሪ የልማት አቅም ይዞ የሚመጣ ይሆናል። ይህን በየደረጃው ለምክር ቤት እያሳወቅን የምንሄድ ይሆናል ሲሉ አክለዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ባለፈው ግንቦት ወር ለፓርላማ ባቀረቡት የ9 ወራት የስራ አፈጻጸም ሪፖርት ኢትዮጵያ በተሰጣት የብድር እፎይታ ምክንያት መክፈል የነበረባትን 1.4 ቢሊዮን ዶላር ለሌላ ጊዜ እንደተራዘመላት አስታውቀው ነበር። የገንዘብ ሚኒስትሩ በዚሁ የስራ አፈጻጸም ሪፖርታቸው በተጨማሪ 49 ሚሊዮን ዶላር የዕዳ ክፍያ ላይ ድርድር እየተደረገ መሆኑን አስታውቀውም ነበር። የኢትዮጵያ መንግስት ለ2017 ካዘጋጀው በጀት ውስጥ ለዕዳ መክፈል እንዲውል የመደበው 139.3 ቢሊዮን ብር ነው። በመጨረሻም በኢሉባቡር ዞን ዲዱ ወረዳ ጎርዶማ ቀበሌ አስተዳደር ሰራተኛ የነበሩ ሶስት ግለሰቦች መረብ በመፍጠር ከመንግስት በጀት ላይ በህገወጥ መልኩ ለራሳቸው ጥቅም የዋሉ ግለሰቦች በእስራት መቀጣታቸው ተሰምቷል። አንደኛ ተከሳሽ ጃሃድ ከድር የቀበሌ አስተዳደሩ ስራ አስፈጻሚ፣ ሁለተኛ ተከሳሽ አወል ታፈሰ የጎርዶማ ቀበሌ አስተዳደር የገቢዎችና መሰረተ ልማት ባለሙያና ሶስተኛ ተከሳሽ ተሻለ ታምሩ በቀበሌ መስተዳድሩ የእቅድና ግምገማ ሂሳብ ባለሙያ ሆነው እያገለገሉ እያለ ያልተገባ ጥቅም ለማግኘት የፈጸሙት የማጭበርበር ድርጊት በኦዲት ግኝት ተረጋግጧል መባሉን ብስራት ራዲዮና ቴሌቪዥን ሰምቷል። ግለሰቦቹ ከሰኔ 20 ቀን 2014 እስከ ሐምሌ 13 2015 ዓ.ም ድረስ በአንድ ዓመት ጊዜ ውስጥ ጥምረት ፈጥረው 1 ሚሊዮን 45207 ብር ለግል ጥቅማቸው እንደዋሉ ይህም በምርመራ ማረጋገጡን ብስራት ከኢሉባቡር ዞን ፖሊስ ያገኘው መረጃ ያመለክታል። ግለሰቦቹ በውሎ አበል፣ የትራንስፖርት ወጪ፣ የበጎ አድራጎት ተግባርና በልማት ስራዎች ስራ ማስፈጸሚያ ስም ቅንጅት በመፍጠር የፋይናንስ ሕግና ደንብን ባልተከተለ መንገድ ከስርዓት ውጭ ከመንግስት በጀት ላይ ገንዘቡን መዝብረዋል ተብሏል። ሶስቱ ግለሰቦች የተሰጣቸውን የስራ ኃላፊነት ተጠቅመው የፈጸሙት ተግባርን በማስረጃ ተረጋግጦ የሙስና ተግባራትን ለመከላከል የወጣውን አዋጅ ቁጥር 881/2007 ቁጥር 13 ንዑስ አንቀጽ 2 መሰረት ክስ ተመስርቶባቸዋል። ክሱን ሲመለከት የነበረው የኢሉባቡር ዞን ከፍተኛ ፍርድ ቤትም ሰኔ 6 ቀን 2016 በዋለው ችሎት ግለሰቦቹን ጥፋተኛ በመሆናቸው በመረጋገጡ እያንዳንዳቸው በ5 ዓመት እስራትና በ5,000 ብር መቀጮ እንዲቀጡ መወሰኑን ጣቢያችን ሰምቷል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።